ሰው ምንድን ነው ይላል መዝሙረኛው ዳዊት። ምንትኑ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ የሚለውን ታውቀዋለህ አይደል? ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ይላል። እና ያው ይሄ ጥያቄ አለ በሰው ዙሪያ። በነገራችን ላይ ዳዊት ብቻ ሳይሆን ዛሬ ማንኛውም ሰው ይጠይቃል ስለ ሰው። ማንን እኛ፣ ከየት መጣን፣ ለምን መጣን፣ ለምን እንኖራለን፣ ከዚህ ዓለም ደግሞ ወዴት ነው የምንሄደው፣ መጨረሻችን ምንድን ነው የሚል ጥያቄ አለ። እና የዳዊት ጥያቄ ብቻ አይደለም ለማለት ነው። እና ዳዊት ታስበው ዘንድ ሰው ምንድን ነው? መዝሙር 8 ቁጥር 4 እስከ 8 ነው ያለው ሀሳቡ። እንደገና ጳውሎስም ይህንን ሀሳብ ዕብራውያን ላይ ጠቅሶታል። ዕብራውያን ምዕራፍ 2፣ ዕብራውያን ምዕራፍ 2 ከ6 እስከ 8። መዝሙር 8 ከ4 እስከ 8። እና ዳዊት ምን አለ? ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስኸው፣ በክብርና በምስጋና ዘውድ ከለልኸው፣ በእጆችህ ሥራ ሁሉ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት። በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውን ሁሉ ይላል። እና ይህ ሰው ምንድን ነው? አሁን እግዚአብሔር ይህን ያህል ስልጣን ሰጥቶታል፣ ወይም ደግሞ ይህን ያህል ክብር ሰጥቶታል። ከመላእክት በጥቂት አነሰ ነው የሚለው። በክብርና በምስጋና ዘውድ ደግሞ ተከለለ ይላል። ከዚያ ደግሞ በእግዚአብሔር የእጆች ስራ ላይ ሁሉ የተሾመ ነው። በእግዚአብሔር የእጆች ስራ ላይ ሁሉ የተሾመ ነው። ሁሉ ደግሞ ከእርሱ እግር በታች ተገዝቷል። ሁሉ ከእርሱ እግር በታች ተገዝቷል። የሚገርመው ነገር የቤት እንስሳውም የውጭ እንስሳውም በእሱ እግር ስር ነው እንዲገዛ ተደርጎ የተፈጠረውና ይህ ሰው ምንድን ነው የሚል ይህን እንዲሁ በጥያቄ እንያዝና ከዚያ መጽሐፍ ቅዱስ ስለዚህ ሰው የሚያብራራውን ነገር እናያለን። እንግዲህ ስለ ሰው በተለይ ይሄ በዓለማዊው አስተሳሰብ ስለ ሰው የተለያየ ሀሳብ አለ። በተለይ ሁለት ነገሮች ላይ ትኩረት ይደረጋል ሰውን በተመለከተ፣ በዚህ በሳይንሱ ዓለም ማለቴ ነው። አንደኛው ይሄ የዝግመተ ለውጥ አስተሳሰብ ነው እና ሰው በዝግመተ ለውጥ ነው የመጣ የሚል ሀሳብ አለ። እኔ ሁልጊዜ ስለዚህ ሀሳብ ሳነሳ ይገርመኛል። ለምንድን ነው የሚገርመኝ? ቅርብ ጊዜ የተፈጠረ ሀሳብ ነው። ቅርብ ጊዜ የተፈጠረ ሀሳብ ነው እና ዓለም በሙሉ ይህንን ሀሳብ ይከተላል። ያው የቻርልስ ዳርዊን ሀሳብ ነው። የዝግመተ ለውጥ የሚለው እሱ ነው እንትን ያለው 18ኛው መቶ ክፍለ ዘመን አካባቢ የነበረ ሰው ነው የሚባለው እና ዓለም በሙሉ የሚከተለው በነገራችን ላይ የእሱን ሀሳብ ነው። ዓለም በሙሉ የእሱን ሀሳብ ይከተላል። እንደ ትልቅ ነገር ቆጥሮ ይህንን ሀሳብ ነው የሚያስተናግደው እና ብዙዎቹ የዚህ ሀሳብ ተጠቂዎች ናቸው። ግን ሌላው ከዚሁ ጋር ተያይዞ የሚነሳው ደግሞ creation theory የሚባል አለ። ይሄ በፍጥረት በተፈጥሮ ነው የተገኘው የሚለው ማለት ነው። በተፈጥሮ ነው፣ ሰው ተፈጥሮ ነው የመጣው እንጂ እንደተባለው እነ ዳርዊን እንደሚሉት በዝግመተ ለውጥ አልመጣም የሚል ሀሳብ አለ። እውነቱም እሱ ነው የሚሆነው። ምክንያቱም ይሄ የብዙ ሃይማኖቶች ሀሳብ ነው። የትኛውም ሃይማኖት ሰው በአምላክ እንደተፈጠረ ያምናል፣ ከአንዳንድ ሃይማኖቶች ውጭ ማለት ነው። እና ትልቁ ሀሳብ ይሄ ነው። በተለይ ሰው በአምላክ ነው የተፈጠረው የሚለው ሀሳብ በጣም ዋና ነገር ነው። እንግዲህ ይህንን ለመመለስ አሁን ይህንን ሀሳብ ለመመለስ ወደ መጽሐፍ ቅዱሳችን ነው የምንሄደው። ይሰማል አይደለም? ወደ መጽሐፍ ቅዱሳችን ነው የምንሄደው። ወደ ዘፍጥረት መጽሐፍ እንሄድና እነዚህን ሀሳቦች በደንብ እናያቸው። የዘፍጥረት መጽሐፍ እነዚህን ሀሳቦች በደንብ ያብራራል። ያኛውን እንዲያው እንድናውቀው ለማንሳት ነው እንጂ በመጽሐፍ ቅዱስ ውስጥ እንደዚህ አይነት ሀሳብ የለም። Evolution theory የሚባለው ማለት ነው። ግን ስለሚገርመኝ ነው ያነሳሁት። ማለት ሰው እንዴት በዚህ ሀሳብ ሊማረክ እንደቻለ፣ አንደኛ የቅርብ ጊዜ ሀሳብ ነው። በሁለተኛ ደረጃ ደግሞ ሰውን ያህል ትልቅ ፍጥረት በእንደዚህ አይነት ሁኔታ መጣ ብሎ ማሰብ በራሱ በጣም ደካማነት ስለሆነ እንድናውቀው ወይም ደግሞ እንድናስብ ነው። ግን ሰው በፈጣሪ የተፈጠረ ነው። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28፣ እነዚህን ጥቅሶች ጻፋቸው። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28፣ ዘፍጥረት ምዕራፍ 2 ቁጥር 7፣ ዘፍጥረት ምዕራፍ 2 ቁጥር 7፣ ዘፍጥረት 2:18 እናን ደግሞ ከ20 2 ከ21 እስከ 25። እነዚህ እንግዲህ ጠቅለል ባለ መልኩ ስናነባቸው ሰው በአምላክ የተፈጠረ መሆኑን ነው የሚነግረን። በተለይ የዘፍጥረትን መጽሐፍ ስናነብ ዘፍጥረት እግዚአብሔር ዓለምን የፈጠረበት መጽሐፍ ነው። የመጀመሪያው ዘፍጥረት ምዕራፍ 1 ስናነብ እግዚአብሔር እንዴት ፍጥረትን እንደፈጠረ የሚናገር ክፍል ነው እና እግዚአብሔር ፍጥረትን እየፈጠረ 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 መጥቶ ስድስተኛው ቀን ላይ ሲደርስ ዘፍጥረት 1:26 ምን ይላል? እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔር ሰውን በመልኩ ፈጠረ። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟት፣ የባሕር ዓሦችና የሰማይ ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው አለ ይላል። እግዚአብሔር የተባረከ ይሁን እና መጽሐፍ ቅዱስ በግልጽ የሚነግረን ሰው የተባለው ፍጥረት በእግዚአብሔር መልክና ምሳሌ የተፈጠረ ነው ነው የሚለን። እግዚአብሔርም አለ ብሎ ሰውን በመልካችን እንደ ምሳሌያችን እንፍጠር። ቅድም ያ ዳዊት እዚያ ጋር ያነሳውን ነገር በሙሉ ያነሳል። የባሕር ዓሦችንና የሰማይ ወፎችን እንስሳትን ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። የባሕር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን በምድር ላይ የሚንቀሳቀሱትን ሁሉ ይግዙ አለ ይላል። ስለዚህ ሰው በዚህ መንገድ በእግዚአብሔር የተፈጠረ ነው። በእግዚአብሔር የተፈጠረ ነው። ለዚህ ነው ይሄ creation theory የሚለው ብዙ ጊዜ ከእምነት ጋር ይሄዳል ያልኩት ለዚህ ነው። በእግዚአብሔር መልክ፣ በእግዚአብሔር ምሳሌ እግዚአብሔር ራሱ ልፍጠር ብሎ የፈጠረው ማለት ነው። ልፍጠር ብሎ የፈጠረው። በነገራችን ላይ እስካሁን ባለው የፍጥረትን ታሪክ ስናጠና እግዚአብሔር ይሁን እያለ ነው የሚፈጥረው እንጂ ይህንን እንፍጠር ይህንን እናድርግ ብሎ በእግዚአብሔር ዘንድ ምክክር ሲደረግ አይታይም። እዚህ ጋር ግን ምክክር ሁሉ ጠይቋል። ትልቁ የእግዚአብሔር ፍጥረት ነው ተብሎ የሚታሰበው ሰው ነው። ትልቁ የእግዚአብሔር ፍጥረት ነው ተብሎ የሚታሰበው ለምንድን ነው ካልከኝ፣ እግዚአብሔር እዚህ ጋር ምክር ጠይቆታል፣ ውይይት ጠይቆታል፣ መነጋገር አስፈልጎታል። እንደሌላው ፍጥረት ሰውን በዘፈቀደ ወይም በአጋጣሚ እግዚአብሔር መፍጠር አልፈለግም። ሰው ጋር ሲደርስ ግን ቆም ብሎ አስቦ ሰውን በመልካችን እንደ ምሳሌያችን እንፍጠር እና የባሕር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ ይቅርታ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ ብሎ ነው የፈጠረው። እና ይሄ እግዚአብሔር ለሰው ያለውን ጥንቃቄ፣ ለሰው ያለውን አክብሮት፣ ለሰው ያለውን ሀሳብ የሚያመለክት ነው። በነገራችን ላይ እግዚአብሔር ለሰው ገና ከፍጥረት ጀምሮ ነው የተጠነቀቀለት፣ ሲፈጠር ጀምሮ ተብሎ ነው የሚታሰበው በዚህ በስነ መለኮት አጥኚዎች ዘንድ። ምክንያቱም እንደ ሌላው ፍጥረት እግዚአብሔር ሰውን ዝም ብሎ ሊያስቀምጠው አልፈለገም። በዕቅድ የሚያሳይ ነው። የሰውን የፍጥረት ታላቅነት፣ የሰውን የፍጥረት የበላይነት የሚያሳይ ነው። ይህም ብቻ አይደለም። ዘፍጥረት እዚያው ምዕራፍ 2 ቁጥር 7 ላይ ደግሞ ወደን ስናነብ ስለ ሰው የተለየ ነገር እናገኛለን። ምን ይላል? እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። አሁን እዚህ ጋር ሄደን ስናነብ ደግሞ ሌላ ነገር እናያለን። እግዚአብሔር ሰውን መፍጠር ብቻ ሳይሆን፣ በመልኩና በምሳሌው መፍጠር ብቻ ሳይሆን፣ እግዚአብሔር ሰውን ለመፍጠር፣ ሰውን ወደ ምድር ለማምጣት ሰውን ሲያበጅ እንመለከታለን። ሲያበጅ ከምድር አፈር አበጀው ይላል። እግዚአብሔር ሰራው። በቃ ልክ አሁን ሰው ያለውን physical እንዲኖረው አድርጎ፣ physical body እንዲኖረው አድርጎ እግዚአብሔር ነው የሰራው። እያንዳንዱ ነገር በእግዚአብሔር የተሰራ ነው። በእግዚአብሔር መሰራቱ ብቻ አይደለም፣ እንደገና ደግሞ በአፍንጫው የሕይወት እስትንፋስ እፍ አለበት ይላል። ሰው ሕያው ነፍስ ያለው ሆነ። ከእግዚአብሔር የሆነ ነገር የተካፈለ ነው። የእግዚአብሔርን ሕይወት የእግዚአብሔርን እስትንፋስ ሰው የተካፈለ ነው እና ሰው እንደ ማንኛውም ፍጥረት ዝም ብሎ የተገኘ ሳይሆን በእግዚአብሔር እጅ የተሰራ፣ እግዚአብሔር ያበጀው፣ እግዚአብሔር የሰራው፣ ሁሉንም የሰራ እግዚአብሔር ነው። ግን ሌላው ሲሰራ በትእዛዝ ነው፣ በቃል ነው የተሰራው። በቃል ነው የተሰራው። በቃል ተሰራ፣ በቃል ወደ መታየት መጣ። በቃል ትእዛዝ ወደ መታየት መጣ። ሰው ጋር ግን እንደዚህ አይደለም። ሰው ጋር ግን እንደዚህ አይደለም። እግዚአብሔር ሰውን ሲያበጀው ሲሰራው እንመለከታለን። ይህም ብቻ አይደለም። እንደገና ደግሞ ምን አደረገው? የእሱን ሕይወት ሲያጋራውም እናያለን። የእሱን ሕይወት ሲያጋራው፣ የእሱን ሕይወት እፍ ሲልበትና ሰው በዚያ ሕይወት ወደ ሕያውነት ሲመጣ እንመለከታለን። የሚገርመው ነገር መጽሐፈ ኢዮብ ምዕራፍ 33 ላይ ቁጥር 4 ጀምሮ ምን ይላል መሰለ? መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወት ሰጠኝ ይላል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። አይ በእግዚአብሔር መንፈስ የተፈጠረ፣ በአምላክ እስትንፋስ ሕይወትን ያገኘ ነው ሰው። ሕይወትን ያገኘ ነው ሰው። ስለ ሰው ያለን አመለካከት በጣም የሚጨምረው ሰው እንዴት እንደተፈጠረ ሲገባን ነው። ሰው እንዴት እንደተፈጠረ፣ ሰው እንዴት በጥንቃቄ እግዚአብሔር እንደሰራው፣ ለሰው እግዚአብሔር ያለው ሐሳብ ምን እንደሆነ ሲገባን ስለ ሰው ያለን አመለካከት ይጨምራል። ሰው ማለት ተራ ፍጥረት እንዳልሆነ፣ በእግዚአብሔር ዲዛይን የተደረገ፣ እግዚአብሔር ማንነቱን ያጋራው መሆኑን ስንረዳ ነው ለሰው ያለን ነገር የሚጨምረው። እና ሰው የእግዚአብሔር ትልቁ ፍጥረት ነው። የሚገርመው ነገር ሔዋንን እንኳ ሲፈጥር ቀጥሎ ዘፍጥረት ምዕራፍ 2 ቁጥር 18 እና ከቁጥር 21 ጀምሮ እንደዚህ ይላል። እግዚአብሔር አምላክ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። ይሄ አንዱ ምክር ነው። ልክ የመጀመሪያውን ሰው ሰውን በመልካችንና እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ምክር እንዳደረገ፣ በሥላሴ ዘንድ እንደተመከረ ሁሉ እዚህም ጋር ሲመከር እንመለከታለን። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ ይላል። ከዚያም ቁጥር 20 ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑ አንዲት አጥንት ወስዶ ስፍራውን በሥጋ ዘጋ። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳም አለ፣ ይቺ አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። አሁን ተመልከት፣ ሁለተኛውም ሰው ቢሆን፣ ሁለተኛዋም ሰው ብትሆን ዝም ብላ የተገኘች ሳይሆን ምን ያለች ነች? በእግዚአብሔር የተሰራች ነች። ልዩነቱ የመጀመሪያው ሰው ከምድር አፈር ነው የተበጀው። ሁለተኛዋ ሰው ግን ከሰው ጎን ነው የተገኘችው። ከሰው ጎን አንዲት አጥንት ተወስዳ ያቺ አጥንት ያ የተወሰደበት ቦታ በስጋ ተዘግቶ፣ ነገር ግን ያችን አጥንት እግዚአብሔር ምን አድርጎ ሰራት? ሴት አድርጎ ሰራት ነው የሚለው። እግዚአብሔርም ቁጥር 22 ላይ እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት ይላል። እና እሷንም ቢሆን እግዚአብሔር ነው የሰራት። እግዚአብሔር ነው የሰራት። ዝም ብሎ የተገኘ የሰው ልጅ የለም። ዝም ብሎ የተገኘ ሰው የለም። የመጀመሪያው ሰው በእግዚአብሔር ተፈጠረ። ሁለተኛዋም ሴት በእግዚአብሔር ተፈጠረች። በዚህ መንገድ ነው ሰው የመጣው ማለት ነው።
ስለዚህ ሰው የእግዚአብሔር የእጅ ስራ ነው። የእግዚአብሔር የእጅ ስራ ነው። የእግዚአብሔር የእጅ ስራ ብቻ ሳይሆን ከእግዚአብሔርም ሕይወትን የተጋራ ነው ማለት ነው። መጽሐፍ ቅዱስ ይህንን በደንብ አጠንክሮ ነው የሚነግረን እና ከዚህ የተነሳ ለሰው ያለን ነገር፣ ለሰው ያለን ሀሳብ በጣም የተለየ ሊሆን ይገባል ማለት ነው። የተለየ ሊሆን ይገባል። ብዙ ጊዜ እኛ ሰውን የምንገምተው ወይም ደግሞ ስለ ሰው ሲታሰብ የሚታሰበው እዚህ ምድር ላይ ካለው ነገር ተነስቶ ነው። ግን እሱ ትክክል አይደለም። ሰው ማለት የእግዚአብሔር ውዱ ፍጥረት ነው። ክቡሩ ፍጥረት ነው። እግዚአብሔር የሰራው ነው። በእግዚአብሔር መልክና ምሳሌ የተሰራው ነው። ሌላው ሶስተኛው ሀሳብ እዚህ ጋር የምናየው ሰው በእግዚአብሔር መልክና ምሳሌ መሰራቱ ነው። በእግዚአብሔር መልክና ምሳሌ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። ይሄ ቃል ዝም ብሎ የገባ አይደለም። ይሄ አርአያችን መልካችን ወይም መልካችን ምሳሌያችን የሚለው ዝም ብሎ የገባ አይደለም። ሰው ሲፈጠር ራሱ በእግዚአብሔር መልክ ነው የተፈጠረው። በእግዚአብሔር ምሳሌ ነው የተፈጠረው። ለዚህ ነው አሁን ቅድም ስናነብ በነበረው ክፍል ላይ ሁሉ ለሰው ይገዛል፣ ፍጥረት በሙሉ ለሰው ይገዛል። በተለይ እዚህ ዓለም ላይ የተፈጠረ ፍጥረት ለሰው የማይገዛ ምንም አይነት ፍጥረት የለም እና ይህ ፍጥረት ለሰው እንዲገዛ በሰው ስር እንዲሆን ያደረገው ነገር ምንድን ነው ከተባለ በእግዚአብሔር መልክና ምሳሌ መፈጠሩ ነው። የእግዚአብሔር መልክ በሰው ላይ አለ። የእግዚአብሔር ምሳሌ በሰው ላይ አለ። አሁን ብዙ ጊዜ ጥያቄ የሚነሳው እንዴ የእግዚአብሔር መልክ በሰው ላይ አለ ካል እግዚአብሔር የትኛውን ሰው ነው የሚመስለው ተብሎ በ physical ልክ በምናየው ሁኔታ እግዚአብሔርን ለመረዳት ይሞከራል። ግን እንደዚህ አይደለም። መልክ ሲባል ምሳሌ ሲባል physical body ያችንን እያሳየ አይደለም። እንዲያውም አንዳንዶቹ የሰውን ዘር በሶስት እንደሚከፈል ይናገራሉ እና ለምሳሌ ጥቁር፣ ነጭ እና ቢጫ አይነት እንደሆነ ነው የሚያስቀምጡት እና የትኛውን የሰው ዘር ነው የሚመስለው ራሱ የትኛውን የሰው ዘር ቢጫውን ነው ቀይ ነጩን ነው ወይስ ደግሞ ጥቁር ነው ሁሉ ብለው ያስባሉ። እንደዛ ማለት አይደለም። Physical ማንነታችን ሳይሆን ውስጣዊ ማንነታችን ነው እግዚአብሔርን የሚመስለው። ስለዚህ ሰው በእግዚአብሔር መልክና ምሳሌ ነው የተፈጠረው ሲባል ምን ማለት ነው ካል እንደ እግዚአብሔር ንጹሕ ቅዱስ ነው። እንደ እግዚአብሔር ንጹሕ ቅዱስ ነው። እንደ እግዚአብሔር ገዢ ነው። እንደ እግዚአብሔር አዋቂ ነው። እንደ እግዚአብሔር አዋቂ ነው። እግዚአብሔር ፍጹም አዋቂ ነው። እግዚአብሔር ፍጹም ንጹሕ ነው። እግዚአብሔር ፍጹም ቅዱስ ነው። ሰው ግን ፍጹም የሆነ ቅድስና፣ ፍጹም የሆነ እውቀት፣ ፍጹም የሆነ እውቀት አይኑረው እንጂ ሰው ቅዱስ ነው፣ ንጹሕ ነው። በነገራችን ላይ ሰው በኃጢአት ከመውደቁ በፊት የነበረውን ማንነት ስንረዳ የበለጠ የሰው ተፈጥሮ በደንብ ይገባናል። እዚያው ዘፍጥረት ምዕራፍ 2 ላይ፣ ዘፍጥረት ምዕራፍ 2 ላይ ቁጥር 19 ላይ እንደዚህ የሚል ቃል እናገኛለን። እግዚአብሔር አምላክ የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። አዳምም ለእንስሳት ሁሉ፣ ለሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው ይላል። እንግዲህ ተመልከት፣ አሁን ይህንን ሀሳብ ስናየው እግዚአብሔር ይፈጥራል። ከፈጠረ በኋላ ወደ አዳም ያመጣል። አዳም ስም ያወጣል እና አዳም ለምድር እንስሳት ለሰማይ ወፎች ሁሉ ስም አወጣላቸው እና ስማቸው ያ ሆነ ይላል። እና እዚህ ጋር አንድ ነገር እንድናይ ፈልጌ ነው። ለምሳሌ አዳም ስም ሲያወጣ የዚያን ፍጥረት ምንነት አያውቅም። መጀመሪያ ያን ፍጥረት አያውቀውም፣ አይቶት አያውቅም። ለመጀመሪያ ጊዜ ነው የሚያየው አዳም፣ ለመጀመሪያ ጊዜ ነው። እና ለመጀመሪያ ጊዜ መጥቶ ወደ አዳም ሲቀርብ አዳም ያየውና ስም ያወጣለታል። እና የፍጥረት ስም አዳም እንዳወጣው ነው የሆነው ስለሚል አዳም ምን ያህል እውቀት እንደነበረው እነዚህ የክፍል ያሳየናል። ለምሳሌ አንድ ክፍል አንድን ነገር ራሱ እንደዚህ ነው ብሎ ለመናገር እውቀት ይጠይቃል። አንድን ነገር ለምሳሌ ብንወስድ በሬን በሬ ለማለት፣ ላምን ላም ለማለት እውቀት ይጠይቃል። ዝም ብሎ የሚሆን ነገር አይደለም። እና አሁን የፍጥረትን ሁኔታ ስንመለከት፣ በተለይ በምድር ላይ ያሉ ፍጥረታትን ስንመለከት እያንዳንዱን ስም ያወጣው አዳም እንደሆነ ሲገባን አዳም ምን ያህል አዋቂ እንደነበረ መረዳት እንችላለን። ምን ያህል እውቀት እንደነበረው መገንዘብ እንችላለን። ዝም ብሎ እንትን አይደለም፣ ዝም ብሎ ተራ ነገር ሳይሆን በደንብ ነገሮችን understand የሚያደርግበት ማንነት ነበረው። እንግዲህ ይሄ ማንነት እንዴት እንደጠፋ በቀጣይ ትምህርት ስናይ ይገባናል። እና አዳም አዋቂ ሆኖ ነው የተፈጠረው። ለዚህ ነው በእግዚአብሔር መልክ ስንል እግዚአብሔር አዋቂ ነው፣ ሰውም አዋቂ ነው ማለት ነው። ይህምን ከእግዚአብሔር ጋር ቀጥተኛ የሆነ relation ነበረው፣ ግንኙነት ነበረው። አዳምና እግዚአብሔር በመጀመሪያው በፍጥረት ጊዜ አዳምና እግዚአብሔር ቀጥታ ይገናኙ ነበር፣ ህብረት ያደርግ ነበረ ከእግዚአብሔር ጋር ማለት ነው። ይሄ የሰውን ማንነት ነው የሚያሳየው። ሰው ንጹሕ ነው፣ ቅዱስ ነው ማለት ነው። ሰው ምንም አይነት ከእግዚአብሔር ጋር እንዳይገናኝ የሚያደርገው ምንም አይነት ህብረት አልነበረ፣ ችግር አልነበረበትም። እነዚህን ሀሳቦች ወደ አዲስ ኪዳን መተን ስንመለከት እንዲያው ሀሳቦችን ያብራራሉ ብዬ ነው የአዲስ ኪዳን ጥቅሶች ያነሳሁኝ። ኤፌሶን ምዕራፍ 2 ቁጥር ኤፌሶን ምዕራፍ 4 ቁጥር 24 ላይ እንደ እግዚአብሔር ምሳሌ የተፈጠረውን በእግዚአብሔር ምሳሌ የተፈጠረውን ፍጹምና ጻድቅ የሆነውን ሰው ልበሱ ይላል። ይቅርታ፣ ምን ይላል ኤፌሶን? እንደዚህ ይላል ቁጥር 24 ላይ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ለእውነትም በሚሆኑ ጽድቅና ቅድስና። አሁን እነዚህ ጽድቅ፣ ቅድስና የሚባሉ ነገሮች ሰው ጋር ነበሩ ማለት ነው። ጽድቅና ቅድስና የሚባሉ ነገሮች ይህንን ልበሱ ነው የሚለው። እዚያው ቆላስይስ ላይ ደግሞ ይህንን ተመሳሳይ ሀሳብ ይናገራል። ምን ይላል? ቁጥር 10 ላይ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። እንግዲህ ይሄ በአዲሱ ኪዳን የሆነ ነው። ግን እነዚህ አይነት ነገሮች በመጀመሪያው ሰው ላይ ነበሩ። ይሄ ጽድቅ፣ ቅድስና፣ እውቀት፣ እነዚህ የእግዚአብሔር መልክና ምሳሌ የሚባሉት ነገሮች እግዚአብሔርን በቃ እግዚአብሔርን ሰው የሚመስልበት ገዥነት ራሱ ገዥነት እነዚህ ፍጥረትን እንዲያስተዳድር ፍጥረት በእሱ ስር እንዲሆን ይሄ ምሳሌነት ነው። ለምንድን ነው እነዚህን ያነሳኋቸው? እግዚአብሔር ዓለምን ሁሉ ያስተዳድራል፣ ዓለምን ሁሉ ይገዛል። እንግዲህ ዓለም ፍጥረት በአጠቃላይ በእግዚአብሔር ስር ነው። ነገር ግን ይህንን የሚታየውን ዓለም ደግሞ እግዚአብሔር ማስተዳደር የፈለገው በሰው በኩል ነው እና ሰው የእግዚአብሔር የዚህ ምድር ወኪል ስለሆነ እሱን እንዲወክል ተደርጎ ነው የተፈጠረው። ይሄ ምንም ምክንያት ኑሮት አይደለም። እግዚአብሔር ለሰው ካለው ነገር የተነሳ ለሰው ካለው ፍቅር የተነሳ ነው እና ፍጥረቱ ራሱ የሰው አፈጣጠር ራሱ ፍቅርን መሰረት ያደረገ እንደገና ደግሞ ቅድስናን መሰረት ያደረገ እውነትን መሰረት ያደረገ እውቀትን መሰረት ያደረገ ገዥነትን መሰረት ያደረገ ነው እና ሰው ማለት በእግዚአብሔር እይታ እንደዚህ ነው። ሌላው የምናየው ነገር ደግሞ ቀጣይ ነገር ምንድን ነው? ሰው ስንት ነገር አለው ነው። ሰው እንግዲህ እንደ ማንኛውም ፍጥረት የተፈጠረ ብቻ አይደለም። ሰው ቅድም አንስተን ነበረና ሰው ከእግዚአብሔር መንፈስ ወይም ሕይወት ተጋርቶ የተፈጠረ ነው። ለዚህ ነው ሰው ከሌላው ፍጥረት ራሱ ይለያል። በተፈጥሮም ከሌላው ፍጥረት ይለያል። ለምሳሌ ሰው ነፍስ አለው፣ ስጋ አለው፣ መንፈስ አለው። ነፍስ አለው፣ ስጋ አለው፣ መንፈስ አለው። እነዚህ ነገሮች ለሰው ተሟልተው በተፈጠረበት ጊዜ ተሰጥተውታል። ሰው ሲፈጠር እነዚህ ነገሮች ሁሉ ሆነውለት ነው የተፈጠረው። በዚህ ላይ ሰዎች የተለያየ ሀሳብ ያነሳሉ። አንዳንዶቹ አይ ሰው ስጋ ብቻ ነው ይላሉ። ሰው ስጋ ብቻ ነው፣ ደመ ነፍስ ነው ይላሉ። እና ይህንን ያው ወደፊት በሚኖረው የክርስትና ቆይታ ከሰዎች ጋር ስትገናኝ ታያለህ። እና አንዳንድ ሰዎች ሰው ስጋ ብቻ ነው፣ ለምሳሌ ነፍሱ ደም ነው፣ ነፍሱ ደም ነው። ደም ስለሆነ ሰው ደሙ ሲፈስ ደሙ ከውስጡ ወጥቶ ሲያልቅ ነፍሱ ትወጣለች ወይም ሕልውናው ያቆማል። ከዚህ በኋላ ሰው ነፍስ የለውም ብለው ይናገራሉ። ይህ አንዱ አከራካሪ ነገር ነው። ሁለተኛው ሰው ስጋና ነፍስ ነው ይላሉ። ሰው ስጋና ነፍስ ነው። ይሄ ትንሽ ወደ እግዚአብሔር ቃል የቀረበ ሀሳብ ነው። ለምሳሌ ቅድም ባነበብነው ዘፍጥረት ምዕራፍ 2 ላይ ምን ይላል መሰለህ? እግዚአብሔር አምላክ ሰውን ከምድር አፈር አበጀው ይልና በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። አሁን ሰው ከምድር የተበጀ አካል አለው። ከምድር የተበጀ ከምድር የተሰራ አካል አለው። በዚህ አካል ውስጥ ደግሞ ምን ተጋርቷል ከተባለ የእግዚአብሔር እስትንፋስ ተጋርቷል እና ያንን የእግዚአብሔር እስትንፋስ ሲጋራ ሰው ሕያው ነፍስ ያለው ሆነ ይላል። ስለዚህ አንዱ ሀሳብ ይሄ ነው። ሰው ነፍስ ስጋና ነፍስ አለው ወይም ስጋና መንፈስ አለው። ይህንን መጽሐፍ ቅዱስ እየለዋወጠ ይጠቀምባቸዋል። እየለዋወጠ ስለሚጠቀምባቸው ይህንን የሚያምኑ አሉ። ሌላው ደግሞ ሰው ሶስት ነገር ነው ያለው ይላል። ሶስት ነገር ነው ያለው፣ ነፍስ፣ መንፈስና ስጋ አለው ይላሉ። እንግዲህ እነዚህን መጽሐፍ ቅዱስ ላይ ማግኘት እንችላለን። ለምሳሌ ሰው ነፍስና ስጋ ነው የሚሉት የሚጠቅሷቸው ጥቅሶች አንዱ ዘፍጥረት ምዕራፍ 2 ቁጥር 7 አሁን ያነሳነው ነው። እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ የሚለው ይህንን ይጠቅሳሉ። ሁለተኛው መክብብ ምዕራፍ 12 ቁጥር 7 ነው። ስጋም ወደ አፈሩ ነፍስም ወደ ሰጠው ወደ ፈጣሪ ሳይመለስ ይላል፣ በጉብዝና ወራት ፈጣሪን አስብ ይላል እና ስጋ ወደ አፈሩ ነፍስም ወደ ሰጠው ወደ ፈጣሪ። ስለዚህ ሰው ነፍስ የምትባል የማትሞት አካል አለችው። የማትሞት አካል ይሄ ሰውን ራሱ ልዩ የሚያደርገው ነገር ነው። ዘላለማዊ ነው። መነሻ ቢኖረውም እንኳ ሰው ዘላለማዊ ነው። ካለው እስከ ግን የለውም፣ እስከ ግን የለውም። አንዱ ከእግዚአብሔር ባህሪያት ጋር የሚያመሳስለው አንዱ ይሄ ነው። እግዚአብሔር ዘላለማዊ ነው፣ ከየለውም፣ መነሻ የለውም። እግዚአብሔር አልፋና ኦሜጋ ነው። ሰው ግን መነሻ አለው፣ ጅማሬ አለው። ጅማሬ ኑሮት ግን ፍጻሜ ግን የለውም። የማይሞት አካል አለው ማለት ነው። በውስጡ ያለችው ነፍስ የምትባለው አካል ወደ ፈጣሪ ትሄዳለች። ይሄ የሰው ሌላው ክፍል ነው እና ይሄም ሰውን ከፍጥረት ይለየዋል፣ ከተፈጥሮ ይለየዋል። ምክንያቱም ሌላው ፍጥረት በሙሉ ሟች ነው፣ ሕልውናው ይቆማል፣ ደመ ነፍስ ነው ተብሎ ነው የሚታሰበው። ለምሳሌ እንስሳት፣ በምድር ላይ ያሉ እንስሳት ምንም እንኳ ግዙፋን ቢሆኑ፣ የተለየ ብዙ ዘመን መኖር ቢችሉ ከሞቱ በኋላ ሕልውናቸው ይቆማል። ሰው ግን ሲሞት ከዚህኛው ዓለም ወደዚያኛው ዓለም ነው የሚሸጋገረው። ከሚታየው ዓለም ወደማይታየው ዓለም ይሸጋገራል እንጂ ሕልውናው አያቆም። ለዚህ ነው ሰው ኃላፊነት አለበት፣ ተጠያቂነት አለበት የሚባለው ከዚህ የተነሳ ነው። ከዚህ የተነሳ ነው። ምክንያቱም ይጠየቃል፣ የሚጠየቅ አካል አለው። እንደ ሌላው ፍጥረት በኖ የሚጠፋ አይደለም እና ይሄ ሌላው ነገር ነው። ሌላ ደግሞ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንደዚህ የሚል ቃል አለ። በተለይ ሰው ሶስት ነገር ነው ያለው የሚል ሀሳብ ላይ በጣም አጠንክረው እንትን የሚሉ ሰዎች ይህንን ሀሳብ ያነሳሉ። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 23 የሰላም አምላክ ይላል ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ክብር ለእግዚአብሔር ይሁን። ይሄ በተለይ በጣም ግልጽ የሆነ የእግዚአብሔር ቃል ነው። የሰላም አምላክ ሁለንተናችሁን ይቀድስ። የሰው ሁለንተና ምንድን ነው? ነፍስ፣ መንፈስ፣ ስጋ ነው። ለዚህ ነው መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። እና ሰው ነፍስ አለው፣ ስጋ አለው፣ መንፈስ አለው። ይሄ በነገራችን ላይ ምን አይነት ትምህርት አለ መሰለህ? አሁን በዚህ ዘመን ሰው መንፈስ ነው፣ በስጋ ውስጥ ያድራል የሚል ሀሳብ አለ እና ስጋ ማደሪያ ነው እንጂ ከሰውነት ጋር አይቆጠርም የሚል ሀሳብ አለ። ግን እንደዚህ አይደለም። መጽሐፉ ሰው ነፍስ፣ መንፈስ፣ ስጋ እንደሆነ ነው የሚነግረን። ሰው ብሎ ሙሉ ሰው ብሎ መጽሐፍ ቅዱስ የሚጠቅሰው እነዚህ ሶስቱን ነገሮች ያሟላ ነው፣ ወይም ሁለቱን ነገሮች ያሟላ ነው። ለምሳሌ መንፈሳዊውን ነገር አንድ ላይ አድርገው ነፍስና ስጋ ያለው ወይም ደግሞ ነፍስ መንፈስና ስጋ ያለው ብለው ያስቀምጣሉ። ትክክለኛ የሰው ማንነት ይሄ ነው። ለዚህ ነው የሰው ሁለንተና ነፍስ፣ መንፈስ፣ ስጋ ያለው ነው። ይሄ ከሌለው ሰው ሙሉ ሰው አይደለም። ይህንን ካላ ለምሳሌ እኮ አሁን በሀገራችን ሰው ነፍሱ ከስጋው ከተለየች ይቀየራል። የሚጠራበት ነገር ሁሉ ይቀየርና ሬሳው ወጣ ይባላል። ሬሳው ወጣ እንደዚህ ነው፣ በድኑ ምናምን ነው የሚባለው። ትክክለኛ የሰውነት አጠራር እንኳ አይሰጠውም። ስለዚህ መጽሐፍ ቅዱስ ሰው ብሎ የሚነግረን ሁለንተና ያለው ነው። ሁለንተናዊነት ያለው፣ ነፍስ ያለው፣ መንፈስ ያለው፣ ስጋ ያለው፣ ይህንን ነው የእግዚአብሔር ቃል ሰው ብሎ የሚጠቅስልን ማለት ነው። ስለዚህ ሰው በዚህ መንገድ ዲዛይን የተደረገ ነው። በዚህ መንገድ የተሰራ ነው። ክብር ለእግዚአብሔር ይሁን። ዕብራውያን ምዕራፍ 4 ቁጥር 12 ላይም ይህንን የሚመስል ሀሳብ አለ። እነዚህ ጥቅሶችን የማነሳቸው ሀሳቦችን በደንብ ለማስረዳት ነው።
እና ምን ይላል? የእግዚአብሔር ቃል ሕያው ነውና የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል ይላል። የእግዚአብሔር ቃል ሕያው ነውና የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው ብሎ ነፍስንና መንፈስን ይላል፣ ጅማትና ቅልጥምን ይላል። እና ነፍስንና መንፈስን አንድ ላይ አድርጎ ስለጠራቸው አንዳንድ ሰዎች ይህንን አያይዘው አንድ ናቸው። ለምሳሌ ጅማትና ቅልጥም አንድ ከሆነ ነፍስና መንፈስ አንድ ሊሆን ይችላል ይላሉ። ግን በተለይ ሰው ሁለት ማንነቶች ላይ ትኩረት ያደርጋል። ነፍስ አለው፣ ስጋ አለው። ነፍስና መንፈስ አለው ወይስ ስጋ አለው? እና በዚህ መንገድ ሰው ዲዛይን የተደረገ ነው ማለት ነው። ይሰማል አይደለም? እሺ። ሌላው አምስተኛ ሀሳብ ነው እኔ ጋር ሰው እንዲኖር የተሰራው በየት ነው ነው። ሰው እንዲኖር የተሰራው በየት ነው? ስለዚህ ሰው ሲፈጠርም ሊኖርበት የተዘጋጀለት ነገር አለ። ዝም ብሎ አይደለም የተፈጠረውና እግዚአብሔር ሰውን ከፈጠረው በኋላ ዘፍጥረት ምዕራፍ 2 ቁጥር 8 እስከ 15 ባለው ክፍል ላይ ለሰው እግዚአብሔር ቦታ ዲዛይን አድርጎ ስፍራ ዲዛይን አድርጎ ነው የፈጠረው። ምን ይላል ዘፍጥረት ምዕራፍ 2 ቁጥር 8? እግዚአብሔር አምላክ በምስራቅ በኤድን ገነትን ተከለ፣ የፈጠረውን ሰው ከዚያ አኖረው ይላል። እግዚአብሔር አምላክ በምስራቅ በኤድን ገነትን ተከለ፣ የፈጠረውን ሰው ከዚያ አኖረው። እግዚአብሔር አምላክ ለማየት ደስ የሚያሰኘውን ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነት መካከል የሕይወት ዛፍ መልካምና ክፉን የሚያስታውቅ ዛፍ አበቀለ። ወንዝም ገነትን ያጠጣ ዘንድ ከኤድን ይወጣ ነበረ። ከዚያም ለአራት ይከፈል ነበረ። የአንደኛው ወንዝ ስም ፊሶን፣ እርሱም ወርቅ የሚገኝበት የውላጥ ምድር ይከባል። የዚያም ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ነገር ይገኛል። የሁለተኛው ወንዝ ስም ግዮን፣ እርሱም ኢትዮጵያ ምድር ይከባል። የሶስተኛው ወንዝ ስም ጤግሮስ፣ እርሱም በአሦር ምስራቅ የሚሄድ ነው። አራተኛው ወንዝ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃት ይጠብቃት ዘንድ በኤደን ገነት አኖረው ይላል። እና እግዚአብሔር ሰውን ሲፈጥረው የፈጠረው በኤደን ገነት እንዲኖር አድርጎ ነው። ይህንን ዲዛይን አድርጎ ነው። ለዚህ ነው መጽሐፉ ምን አለ? እግዚአብሔር አምላክ በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው ነው የሚለው። ገነት የተፈጠረችው ለሰው ነው። ገነት የተዘጋጀው ለሰው ነው። እና እግዚአብሔር በዚያ እንዲኖር ነው ያደረገው። የሚገርመው ነገር በዚያ ሲኖር ደግሞ በውስጧ ካለው ከማንኛውም ደስ የሚያሰኘውን ነገር ለመብላት የሚያስፈልገውን ነገር ሁሉ እግዚአብሔር በዚያ በገነት መካከል አድርጓል። እንግዲህ ይሄ ዋና ሀሳብ ነው። በተለይ ሰው ከእግዚአብሔር ሀሳብ የወጣው ከዚህ ጋር ተያይዞ ስለሆነ ይህን በደንብ ማየት አለብን። እግዚአብሔር አምላክ ለማየት ደስ የሚያሰኘውን ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውን ዛፍ አበቀለ ይላል። ስለዚህ እግዚአብሔር ለሰው የሚያስፈልገውን ነገር ሁሉ አዘጋጅቷል። አንዳንድ ጊዜ ሰዎች ሰው እኮ የወደቀው ማግኘት የሚገባውን ነገር ስላላገኘ እንደሆነ ያስባሉ። ማግኘት የሚገባውን ነገር እንዲያገኝ እግዚአብሔር አድርጓል። ለማየት ደስ የሚያሰኘው ለመብላት መልካም የሆነውን ዛፍ ሁሉ ነው የሚለው ከምድር አበቀለ። በገነት መካከል የሕይወት ዛፍ ነበር፣ መልካምና ክፉ የሚያስታውቀውም ዛፍ አበቀለ። አይ ይሄ ብቻ አይደለም። ብዙ ጊዜ የምትነሳው ይሄ መልካምና ክፉን የሚያስታውቀው ዛፍ አይደለም ብቻ ነው፣ እሱ ነው የሚጠቀሰውና እሱ ብቻ አይደለም ያለው። ለማየት መልካም የሆነ ለመብላትም መልካም የሆነ ዛፍ ሁሉ ነበረ፣ የሕይወት ዛፍ ነበረ። ከነዚያ መካከል ደግሞ መልካምና ክፉ የምታስታውቀውም ዛፍ ነበረች እና መጽሐፍ የሚነግረን ይህንን ነው። ሌላው እዚህ ዘፍጥረት ምዕራፍ 2 ቁጥር 15 ላይ የምናየው እግዚአብሔር አምላክ ሰውን ወስዶ ያበጃት ይጠብቃት ዘንድ በኤደን ገነት አኖረው ይላል። እግዚአብሔር ሲፈጠር የተፈጠረው ራሱ ሰው ምድር እንዲያበጅ ነው፣ ምድር እንዲጠብቅ ተደርጎ ነው። ለምሳሌ ገነት ሲቀመጥ ገነት ብቻ ገነት ውስጥ ዝም ብሎ እንዲኖር አይደለም። ገነትን የማበጀት የመጠበቅ ኃላፊነት አለበት እና አንዳንድ ሰዎች ሰው ይሄ ስራ የሚባለው ነገር ሰው ከወደቀ በኋላ የተፈጠረ እንደሆነ አድርገው ያስባሉ። ሰው ከወደቀ በኋላ በኃጢአት ከወደቀ በኋላ የተፈጠረ እንደሆነ አድርገው ያስባሉ። ግን መጽሐፍ የሚነግረን ሰው ሲፈጠር ጀምሮ ለመስራት እንደተፈጠረ ነው። ምክንያቱም ለማበጀት ለመጠበቅ ነው እዚያ የተቀመጠው። ስለዚህ ይሄ በደንብ መታሰብ አለበት። እኔ ብዙ ጊዜ ሳስተምር ይህንን ትምህርት ሳስተምር ሰዎች ስራ መጥላት እንደሌለባቸው የተፈጠሩበት ዓላማ እንደሆነ እናገራለሁ። የተፈጠሩበት ዓላማ እንደሆነ ሲፈጠሩ ለመስራት ነው የተፈጠሩት። ምድር በሰው እንድትዋብ በሰው እንድትበጅ ተደርጋ ነው የተሰራችው እና ሰዎች ይህንን የማድረግ ኃላፊነት አለባቸው። እና አንዳንዶቹ ይሄ ሲያቅታቸው ያለው ይሄ ሲከብዳቸው ያለው እና ስንፈጠር የተፈጠርነው ለመስራት ነው። እግዚአብሔር ሰውን ቅድም እንዳልኩት እንግዲህ በመልኩ ነው የፈጠረው፣ በአምሳሉ ነው የፈጠረው። በመልኩና በአምሳሉ ስለፈጠረው መልኩና አምሳሉ አንዱ ምንድን ነው ከተባለ እግዚአብሔር የፍጥረት ገባሬ እንደሆነ ሁሉ ሰውም ደግሞ የተፈጠረውን ፍጥረት የሚሰራ ነው፣ የሚያበጅ ነው፣ የሚጠብቅ ነው። ልክ መልኩ ተጠብቆ ውበቱ ተጠብቆ ለሰው በሚጠቅም መንገድ እንዲቀጥል ለማድረግ ሰው ይህንን ያደርጋል ተብሎ ታስቦ ነው የተሰራው። ለዚህ ነው የፈጠረውን ሰው ገነት ካስቀምጠው በኋላ ያበጃትና ይጠብቃት ዘንድ ነው የሚለው። ይሄ ማበጀት መጠበቅ የሚለው ነገር ማስዋብ፣ መስራት፣ ማሳመር፣ ገነትን ቆንጆ ማድረግ የሚለው ይሄ የሰው ስራ ነው ማለት ነው። እና ሰው ሲፈጠር ለስራ ነው የተፈጠረው። አንዱ የእግዚአብሔር መልክነቱ ይሄ ነው። እግዚአብሔር ሰሪ እንደሆነ ሰውም ደግሞ ሰራተኛ ነው ማለት ነው። ይሄ በጣም ትልቁ ነገር ነው። ሌላው መታሰቢያ ስድስተኛ ሀሳብ ነው። ይህ ሀሳብ ለሰው የተሰጠው ትእዛዝ ነው። ለሰው የተሰጠው ትእዛዝ ነው። ምን ይላል? እዚያው ዘፍጥረት ምዕራፍ 2 ቁጥር 16 እና 17 እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ ይላል። እና ሰው በገነት ከተቀመጠ በኋላ እግዚአብሔር ትእዛዝ ሰጥቶታል። በምናለው ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ። ሰው ይህንን እግዚአብሔር ለሰው ሆን ብሎ ወጥመድ እንዳስቀመጠበት አድርጎ ያስባል። ግን የሚገርመው ነገር ይህን ክፍል ስናነበው ምንድን ነው የሚያሳየን ከተባለ እግዚአብሔር ለሰው ነፃ ፈቃድ ሰጥቶ ነው የፈጠረው። ሰው ሙሉ ነው። ለዚህ ነው ተጠያቂነትም ያለበት። ለዚህ ነው ሙሉ ተደርጎ ነው የተፈጠረው። ዝም ብሎ እንትን አይደለም። ይሄ ግዑዝ አሁን በሰው አፈጣጠር ላይ ክርክሮች አሉ። ሰው ሙሉ ተደርጎ ነው የተፈጠረው። አይ ሰው እንደ ሕፃን ልጅ ነው የተፈጠረው፣ በእውቀት እያደገ የሚሄድ አይምሮ ዞ ነው የተፈጠረው የሚል ክርክር አለ። እና ይሄ ክርክር ትክክል አይደለም። ምክንያቱም እግዚአብሔር ኃላፊነትን ለማይወጣ አካል ኃላፊነት አይሰጥም። ሰው ኃላፊነት እንዲወስድ ተደርጎ ነው የተፈጠረው። ለምሳሌ ገና ቅድም ስናነብ ምድርን ይገዛ ዘንድ ነው የሚለው አይደለ? ምድርን ይገዛ ዘንድ እግዚአብሔርን ባርኳቸዋል። ከባረካቸው በረከት አንዱ ምንድን ነው? ምድርን ግዙ ነው የሚለው አይደለ? በምድር ያሉ እንስሳትን ሁሉ ግዙ ነው የሚለው። በረከቱ ራሱ ይህንን ነው የሚያመለክተው። ሰው ገዢ እንዲገዛ እንዲያስተዳድር ነው። ለምሳሌ እግዚአብሔር አለ ምን አለ? ብዙ ተባዙ። ቁጥር ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔር ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟት፣ የባሕር ዓሦችን የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እግዚአብሔርም አለ እነሆ መብል የሆናችሁ ዘንድ በምድር ፊት ሁሉ ዘሩ በእርሱ ያለውን ሐመልማል ሁሉ ዛፍ ፍሬ የሚያፈራውን ዛፍ ሁሉ ሰጠኋችሁ። ስለዚህ ሰው እንዲገዛ ተደርጎ ነው የፈጠረው። ገዢ ነው። ምድርን እንዲያስተዳድር፣ ምድርን እንዲሞላ፣ ምድርን እንዲገዛ፣ በምድር ላይ የሚንቀሳቀሱትን ሁሉ እንዲያስተዳድር ተደርጎ ነው የተፈጠረው። ስለዚህ ይህ ተፈጥሮ ሙሉ ላልሆነ ሰው ሙሉ ካልሆነ ሰው የሚጠበቅ አይደለም። ሙሉ የሆነ ሰው ነው ይህንን የሚያደርገው። መግዛት፣ ማስተዳደር፣ መምራት ይሄ ሰው ሲፈጠር ሆኖት የተፈጠረው ነው ወይም እንዲያደርገው ተደርጎ የተፈጠረበት ነው። እና እዚህ ጋር ስንመጣ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉ ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ ይላል። እና ይሄ እግዚአብሔር ለሰው የሰጠውን ነፃነት ነው። ነፃ ፈቃድ የሚባለው ነገር ሰው ሲፈጠር ነፃ ሆኖ ነው የተፈጠረው። የሚወደውን የሚያደርግ የማይወደውን የማያደርግ፣ ነገሮችን አስቦ የሚሰራ አቅዶ የሚሰራ ተደርጎ ነው የተፈጠረው። ለዚህ ነው እግዚአብሔር በሰው ነፃ ፈቃድ ላይ ተጽዕኖ አላደረገም፣ ከፍጥረት ጅማሬ ጀምሮ ማለት ነው። ከፍጥረት ጅማሬ ጀምሮ ብዙ ሰው ቅድም እንዳልኩትኝ ይሄ በገነት መካከል ያለውን ዛፍ ባይፈጥር ነው ይላሉ። እግዚአብሔር መፍጠሩ ትክክል ነው። ለምን ከተባለ ሰው በፈቃዱ ነው ከእግዚአብሔር ጋር እንዲኖር እግዚአብሔር የፈለገው እንጂ ተገዶ እንዲኖር አማራጭ አጥቶ እንዲኖር እግዚአብሔር አልፈለገም።
ዛሬም እንኳን የምናየው እኮ ይህንን ነው። እግዚአብሔር ሰውን አስገድዶ ከእሱ ጋር እንዲኖር አያደርግም። ከዚያ ይልቅ ሰው በፈቃዱ ከእርሱ ጋር እንዲኖር ያደርጋል። እና ሰው ሲፈጠር ነፃ ፈቃድ ተሰጥቶ ነው የተፈጠረው። ሙሉ ተደርጎ ነው የተፈጠረው። ከዚህ የተነሳ በገነት ካለው ዛፍ ሁሉ የመብላት መብት አለው። የሕይወትን ዛፍ የመብላት መብት አለው። ነገር ግን መብት ደግሞ የሌለው ክፉና ደጓን የምታስታውቀውን ዛፍ የመብላት መብት የለውም። ይሄ እግዚአብሔር ለሰው የሰጠው ትእዛዝ ነው። ሰው ደግሞ ይህንን አክብሮ መኖር አለበት ማለት ነው። መኖር አለበት። ሰው በዚህ እንዲኖር ነው እግዚአብሔር የፈለገው። ከዚህ የተነሳ ሰው ነፃ ፈቃዱን ተጠቅሞ ምን እንዳደረገ በቀጣይ እናያለን። ስለዚህ የዛሬውን ሐሳብ ጠቅለል ለማድረግ ምንድን ነው ያየነው ከተባለ፣ አንደኛ ይሄ ሰው ምንድን ነው የሚባለው፣ ሰው ምንድን ነው ብሎ መጽሐፍ የጠየቀው ወይም ደግሞ እነ ዳዊት የጠየቁት ይሄ ሰው የተባለው በእግዚአብሔር መልክና ምሳሌ የተፈጠረ መሆኑን ነው። በእግዚአብሔር መልክና ምሳሌ የተፈጠረ፣ በእግዚአብሔር እጅ የተሰራ፣ ከእግዚአብሔር የሕይወት እስትንፋስን የተካፈለ መሆኑን ነው ያየነው። በእግዚአብሔር መልክና ምሳሌ የተፈጠረ፣ በእግዚአብሔር የተሰራ፣ ከእግዚአብሔር የሕይወት እስትንፋስን የተካፈለ ሰው ማለት ይሄ ነው። ሰው ማለት ይሄ ነው። ለዚህ ነው ሰው በጣም የገነነው፣ ሰው በጣም የከበረው፣ ሰው በፍጥረት ላይ ታላቅ ሆኖ የታየው ከተፈጥሮ የተነሳ ነው። እግዚአብሔር በመልኩ ስለፈጠረው፣ በምሳሌው ስለፈጠረው፣ የራሱን ሕይወት ስላጋራው ሰው ክቡር ፍጥረት ነው። ዳዊት እንደዚህ ይላል፣ ሰብእሰ እንዘ ክቡር ውእቱ ኢያእመረ ይላል እና ሰው ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ተመሰሎሙ ይላል። እሱ እንግዲህ ከውድቀት በኋላ የመጣ ነው። እሱን ሌላ ጊዜ እናየዋለን። ግን የሰው ተፈጥሮ በጣም ክቡር ነው። በጣም ክቡር ነው። በእግዚአብሔር መልክ በእግዚአብሔር ምሳሌ የተፈጠረ፣ ከእግዚአብሔር ሕይወት እስትንፋስን የተጋራ፣ በእግዚአብሔር እጅ የተሰራ፣ እግዚአብሔር ተጠንቅቆ ያበጀው፣ እግዚአብሔር ተጠንቅቆ ያበጀው፣ እንደ ማንኛውም ፍጥረት በቃል ብቻ ሳይሆን በጥንቃቄ እግዚአብሔር የሰራው ነው። ከዚህ የተነሳ ስለ ሰው ሲታሰብ ሰው ማለት በጣም ትልቅ ፍጡር ነው። ሌላው ሀሳብ በዚህ በትልቁ ሰው ስር እግዚአብሔር ተፈጥሮን በእሱ ስር አስቀምጧል። በዚህ በትልቁ ሰው ስር፣ በትልቁ ፍጥረት ስር እግዚአብሔር ተፈጥሮን በእሱ ስር አስቀምጧል። ፍጥረት በእርሱ እንዲመራ፣ በእርሱ እንዲተዳደር፣ ለእርሱ እንዲገዛ። እንግዲህ ሰው በአቅም ሲታይ በጣም ትንሽ ነው። እንደዚህ ዝም ብለን ስናየው በጣም ትንሽ ነው። ከምናያቸው አሁን በዓለም ላይ ካሉት የምድር አራዊት፣ even የቤት እንስሳትን እንኳ ብናይ ሰው አንድ በሬ አያህልም፣ አቅሙ በጣም አናሳ ነው። ግን የሚገርመው ነገር ካለው ስልጣን የተነሳ ሁሉን ይገዛል፣ ሁሉን ይገዛል፣ ሁሉን ያስተዳድራል፣ ሁሉ ለእሱ ይገዛሉ። ሰው ካልተተናኮላቸው በስተቀር ብዙዎቹ ሰው ሲያዩ እንስሳት፣ አራዊት ሁሉ ይሸሻሉ እንጂ ወደ ሰው አይመጡም። በጣም ከተተናኮላቸው ነው በሰው ላይ እንኳ ጥቃት የሚያደርሱት። እና ይሄ ለሰው ከፈጣሪ የተሰጠው ስልጣን ነው። ፍጥረትን እንዲያስተዳድር፣ ፍጥረትን እንዲገዛ፣ ፍጥረት በእሱ እንዲመራ ተደርጎ ነው የተፈጠረው። ያ በእሱ ውስጥ የተቀመጠው የእግዚአብሔር መልክ፣ የእግዚአብሔር ምሳሌ ፍጥረትን እንዲገዛ ያደርገዋል። አንዳንዱ ነገር ለእኛ ላይገባን ይችላል፣ ግን ፍጥረት ያውቀዋል፣ ተፈጥሮ ያውቀዋል። ለዚህ ነው ብዙዎቹ ሰውን ሲያዩ ይሸሻሉ፣ ሰውን ሲያዩ ቦታ ይለቃሉ፣ ስፍራ ይለቃሉ። እና ይሄ ለሰው ያለው፣ ለሰው የተሰጠው ነገር ነው እና ሰው በጣም ትልቅ ፍጥረት ነው ማለት ነው። እንደገና የእግዚአብሔርን ነገር ተጋርቶ የተፈጠረ ነው። ለምሳሌ ሰው ነፍስ፣ መንፈስ የተሰጠው ነው። አንዳንድ ጊዜ ይሄ ነፍስ፣ መንፈስ፣ ስጋ የሚለው ከስላሴ ትምህርት ጋራም ሰዎች አያይዘው ይናገራሉ። እግዚአብሔር በራሱ ነው ዲዛይን ያደረገው ይላሉ። ስላሴ ሶስት አካል አንድ አምላክ ነው። ሰውም ደግሞ አንድ ማንነት አለው፣ ግን ሶስት ነገሮች በውስጡ አሉ። ስለዚህ ከዚህ የተነሳ ከስላሴም ነገር ጋር ተያይዞ የተፈጠረ ነው ይላሉ። እኔ በዚህ ብዙ አልስማማም። ምክንያቱም የሰው እንትን፣ የሰው ማንነት፣ የእኛ ማንነት አንድ ነው። ለምሳሌ ሰው ከነፍሱ ውጭ ነፍሱ በራሱ የሚያደርገው ነገር የለም፣ ስጋው በራሱ የሚያደርገው የለም፣ መንፈሱ በራሱ የሚያደርገው የለም። የስላሴ ግን ስላሴ እንደዚህ አይደለም። ስላሴ ማለት እያንዳንዱ አካል በራሱ ህልው ነው። በራሱ ህልው ነው። በራሱ ይንቀሳቀሳል፣ በራሱ ይኖራል፣ በራሱ ይናገራል። እያንዳንዱ ራሱን የቻለ ማንነት አለው እና ከዚህ የተነሳ ሰውን ስላሴን በሰው መመሰል ትንሽ የስላሴን ምስጢር ያዛበዋል ብዬ አስባለሁ። ይሄ የግል መረዳቴ ነው። ግን አንዳንዶቹ ይህንን ከስላሴ ጋር አያይዘው ለማስረዳት ሲሞክሩ አያለሁ። ግን ሰው እንደዚህ ተደርጎ የተፈጠረ ነው። ሰው እንደዚህ ተደርጎ የተፈጠረ ነው። በገነት እንዲኖር እግዚአብሔር አስቦ የፈጠረው፣ ገና ሲፈጠር ጀምሮ እግዚአብሔር በገነት እንዲኖር፣ በገነት ውስጥ እንዲኖር፣ በገነት ውስጥ በቃ ሁሉ ነገር ተዘጋጅቶለት በዚያ እንዲኖር ተደርጎ የተፈጠረ ነው። ስለዚህ ከዚህ የተነሳ ሰው በገነት ሊኖር ታስቦ የተፈጠረ ነው። በገነት ሊኖር ከእግዚአብሔር ጋር ህብረት እያደረገ፣ ለዚያውም ደግሞ ከእግዚአብሔር ጋር ህብረት እያደረገ፣ ከእግዚአብሔር ጋር እየተነጋገረ፣ ከእግዚአብሔር ጋር አብሮ እየሰራ፣ እግዚአብሔር ፍጥረትን እየፈጠረ ወደ ሰው ሲያመጣ ሰው ስም እያወጣ ነው ያየነውና ልክ አብሮ እንዲኖር ተደርጎ የተፈጠረ ነው። ሰው በገነት በነበረበት ጊዜ ሁሉ ከእግዚአብሔር ጋር ያለው ግንኙነት የተስተካከለ ነው። የጎደለ ምንም ነገር የለም። የተዛባ ምንም ነገር የለም እና ይህንን መጽሐፍ ቅዱስ በግልጽ ይናገራል። የመጨረሻው ሰው ኃላፊነት ተሰጥቶት የተቀመጠ ነው። ኃላፊነት ተሰጥቶት የተቀመጠ ነው። ገነትን ሊያበጅ ሊጠብቅ፣ በገነት ካለው ሁሉ ሊበላ፣ ነገር ግን ክፉና ደጉን ከምታስታውቀው ዛፍ እንዳይበላ ተደርጎ የተፈጠረ ነው። ከዚህ የተነሳ እግዚአብሔር ሰውን የሚፈልገው በዚህ መንገድ እንዲቀጥል ነው። በዚህ መንገድ እንዲቀጥል፣ ኃላፊነቱን እንዲወጣ፣ ተጠያቂነቱን እንዲያከብር፣ የእግዚአብሔርን ትእዛዝ እንዲያከብር፣ በእግዚአብሔር መንገድ እንዲሄድ፣ ከአምላኩ ከእግዚአብሔር ጋር ህብረቱ እንዲቀጥል ወዶና ፈቅዶ ከእግዚአብሔር ጋር እንዲቀጥል ተደርጎ የተፈጠረ ነው ማለት ነው። ስለዚህ የዛሬ ትምህርታችን እዚህ ጋር እናበቃለን። ጥያቄ ካለ እድሉን ላንተ እሰጣለሁ።